ገባህ አይደል?
እናወራዋለን። ሁለት በሆነ መንገድ ማውራት ነው። አባትሽን እንዴት?
አልፈልግም። አውርቼዋለሁ።
አንቺ ብታወሪ እንደው ቡሩክ ምንም ነገር ሳያቅ እንሂድ እንጓዝ አጨለልን እኮ ዛሬ። ወይኔ ወይኔ በላቸው ማልቀሴ።
ማውራት ያለብኝን አውርቻለሁ።
እኔ እርግጠኛ ነኝ ጋሽዬ አንቺ ማትፈልጊውን ነገር ማድረግ አይፈልግም። እንዴት እንደሚወደሽ ታውቂያለሽ።
ምጥል ወንድም፣ አቤት አነጋገር፣ አቤት ቃላት፣ አቤት ሰጥቶታል እኮ፣ እንደ እናቱ ሰጥቶታል። የምር።
አይደል?
አየሁ እኮ፣ እንዴት እንደሚወደኝ አሳየኝ እኮ ያለ ፍቃዴ።
አልታወቀሽም እንጂ ቡቡን እኮ እየገደልሽው ነው። ኧረ እኔ መልሱን ፈራሁልሽ አንቺ ልጅ። ወይኔ ደግሞ ፊቷ ላይ እንዴት እንደማያስታውቅባት ፈጣሪ ትዕግስት ውስጥ።
ልጄን አደራ ብሎ ነው አይደለ የሰጠን? እሺ ምን ማለት ነው?
የኛ ቀብራራ አማች እኮ ታዲያ እንክብክብ አድርጎ ምንም ሳይጎልብሽ full full አድርጎ እኮ ነው ያስቀመጠሽ። ይመችሽ።
ነገርሽ እንደዚህ አይነት ነገር እንዴ ቀድመሽ እኮ ምንም ያወራሽም። የት ነው የምንሄደው አሁን? እሺ እኔ ተረጋግቼ
ማታ እንዲሁኑ እንዲሁኑ ጠንካራ ሁኑ ሲል እንደዛ ጨጓራውን የሚያገሳው ለካ በዚህ ተቃጥሎ ነው። እኛ መቻወቅን።
እንኳን አድርጊኝ። እሺ ተረጋግቼ እኔ ምንም ነገር በአንዴ እንዳሉ እንደወስን አታድርጊኝ በእግዚአብሔር።
እኔ ቡቡዬ ጭንቅላት አለ፣ እግዚአብሔርን ጭንቅላት አለው። እንዲህ ብድግ ብሎ የት ነው የሚሄደው? ቆይ እስኪ የት ወዴት? እንዲህ ህይወት እኮ ቀልድ አይደለም እኮ።
ብሩኬ ምንም እናባክን።
እኔ ልደውልለትና ጋሽዬ የለውም።
አልፈልግም።
እኔ አወራዋለሁ። ታዲያ አንቺ ፈለግሽ አልፈለግሽ እኮ ምንም
አንቺ ባትፈልጊም ማለት ነው። አሁን ጋሽዬን ሄዶ ልክ እንደ አባቱ ማውራት መጠየቅ ይችላል። አንዴ አይኑ ተገፎለታል እኮ ቡቡዬ። ለምን ተገናኝተዋል፣ ተዋውቀዋል።
ብሩኬ እንድታወራው አልፈልግም።
ግዴታ ነው ሀይሚ። እኔ ነገሩን መረዳት አለብኝ። ከመሬት ተነስቼ ምንም የምወስነው ነገር የለም።
ለመናገር የፈለገ ነገር ቢወዳት ቢያፈቅራት ይችል ልጅ ይዞ ቢጠፋ እንዲህ ወንጀል እኮ ነው። እናንተ አስባችሁታል? በቤተሰብም በአባትም።
እኔ አሁን ግራ ገብቶኛል አይደል?
አንተ እኔ እንደመረዳት ዝግጁ አይደለም።
እኔ እኮ ተረዳሁሽ እኮ ሀይሚ። ሰው ጠፍተሽ ምንም እኮ አሁን እሺ አብረን ሄደን
እኔ ለምን እጠፋ?
ሀይሚዬ እንጥፋ እያልሽ እዚህ ጋር እንዲህ እያፋጠጥሽው አንጠፋም። እንዴት ነው ታዲያ? ወዴት ነው የምትሄዱት? እየጠፋችሁ እኮ ነው። ወይኔ።
አለሁኝ ለምን እጠፋለሁ? መሄድ
እሺ ለምን እንሄዳለን? እዚህ ሆነን ነገሩን መጋፈጥ አንችልም?
የሚሄድበትን ቦታ ነው ማለት
አብራራ ወንድሜ፣ እዚህ ሆነን ሁሉ የመጣውን ነገር መጋፈጥ እንችላለን። አይ የሚያኮራ ባል ነው ያለሽ።
ናገረው።
እዚህ ሆነን ነገሩን መጋፈጥ አንችልም?
እንዴት?
እንችላለን። ቀላል ነው።
እንዴት?
ማንም እኮ
ቀላል ነው። ቡቡዬም የማትፈልገውን ነገር አባትሽ እንደማያደርግ ያውቃል። አንቺ የማትፈልጊውን ነገር አልፈልግም ካልሽ አልፈልግም ነው።
ሀይሚ እንደዚህ አይባልም። አረፊ።
እንደዚህ አይባልም።
የዋዴችን ቅመም prank ስታደርግ አልቅሰን፣ prank ስትደረግ አልቅሰን፣ ታዲያ እንዴት ነው የምንገፋው? እንዴት ነው ታዲያ የምንኖረው? እንዲህ ዛሬ እኮ መግቢያ ላይ ችክስ እኮ ነው ያረችብን።
ማውራት አለብን።
በጣም ታከብረዋለህ።
ሽማግሌ ስሚኝ፣ አንቺ በእናትሽ በአንቺ መንገድ እንዳትሄጂ። ይሄ ትክክል አይደለም።
ይሄ እንደዚህ ግን risk የሚያስወስድ prank አይታችሁታል። አሁን እዚህ ጋር ያለውን ንዴት በኢየሱስ ስም ተይ ተይ ተይ፣ ትራራቃላችሁ። ተይ ሃይሚ ተይ።
የምታደርጊው ነገር ልክ አይደለም። ድርቅ አትበይ።
አይሁን እሰይ።
ከዚህ ቤት ንቅንቅ አትይም። እሺ?
ኧረ እባክህ እሱን እናያለን።
ለቡራ እኮ የሰጠውን ትዕግስት ለማንም አልሰጠውም። እግዚአብሔር የምሬ ነው። እውነት በሁሉ ነገር ያደለው በስመ አብ።
ያለብን እንደዚህ አይደለም። በእልህና በግንፍል ምናምን አይደለም የምንወስነው።
እንደዛ ከሆነ አባትሽን አክብር ያልከኝ አይደለም?
በትም መስመር ይዩት ብቻ ቡታጅራ ሄደን ማናገር አለብን ስትባል በቃ እንደዛ ከሆነ አባቴን አናግሬ የአባቴን ሀሳብ ተቀብዬ እኖራለሁ። ከዛ እናያለን ያለችው።
እሄዳለሁ፣ ቡታጅራ እሄዳለሁ፣ ህይወቴን እኖራለሁ። አባቴ የሚፈልገውን ነገር
ለማሳመን ብሩኬን ለማጨለል የተጠቀመችበት ነገር በስማም እንሄድ አለችው፣ እምቢ አለ። ከዛ ግን እዛ ሄዳ ደግሞ አብራ እንደምትኖር ከልጁ ጋር የሚያሳይ
ነገር አድርጌለት የዛኔ እናያለን። ልቀቀኝ።
ምንም ሳንሞክር እንዴት ነው እንደዚህ አይነት ነገር የምትወስኚው አንቺ?
በቃ እኮ አንተ
ምንም
ወይኔ ቡቡዬ ዛሬ እንዴት እንዳሳዘነኝ በኢየሱስ ስም። እኔ እኮ ሰሊናዬ የሚለው ዘፈን የሆነ ነገር እንዳለው ጠርጥሬያለሁ።
አልሞከርኩም አይደለም። ምንም ያወራነው ነገር የለም። ምን አውርተናል? አንተ የምታውቀው ነገር አለ ስለ እንደዚህ አይነት ነገር?
አይ ሃይሚ ቤካንም አብረሽ ነበር ማጨለል ያልነብሽ፣ ከካሜራ ፊት አልነበረም ማየት ነበረብን። ተበቀልኳቸው ነው እያልሽ ያለሽው አይደለ? እሺ ተበቀይ መብትሽ ነው፣ ግን ብሩኬን ብቻ ነው የጎዳሽ።
አወራሁ እኮ፣ አሁን ያወራሁት ነገር በቂ አይደለም?
አይደለም። አንቺ ለእኔ ነው የነገርሽኝ አይደል? እኔ ደግሞ በራሴ መንገድ ብዙ ነገር
እስኪ የቡቡዬ መልሱን ብቻ አዳምጡት። እስኪ መልሱን እግዚአብሔርን ትክክለኛውን የሆነ መልስ እኮ ነው የሰጣት። ማርያምን በስመ አብ።
አደርጋለሁ። ገብቶሻል?
ለምሳሌ?
ብዙ ነገር ነው። ጋሽዬን አወራዋለሁ፣ ወንድሞችሽን አወራለሁ። እንዴ
ለምሳሌ ጠጅ በብርሌ ጋሽዬን አወራለሁ፣ ወንድሞችሽን አወራለሁ፣ በጠረጴዛ ዙሪያ ችግሩ ይፈታል። ኧረ ጭንቅላት።
እንደማከብራችሁ ይወዱኛል ሁሉም አይደለ? ሰው መግባባት ነው፣ ንግግር ነው ነው በገና
አጋጣሚ ኤፋ፣ አብርሽ፣ ጋሽዬ ቡራን ስለምታከብሩልን በጣም አድርገን እናመሰግናለን። ሚስጥር ሰምተናል፣ እናመሰግናለን በጣም።
ፈላ አይደለም። ተረጋጊ በገነፈላ አይደለም።
ብሩኬ።
አውቃለሁ እኔ አግቢ ምናምን እያልኩሽ አይደለም።
እንደዛ እያልክ
ተረጂ።
ብዙ ነገር በንግግር ማስተካከል እንደሚቻል፣ ቤተሰቦቿን ርቃ እንዳትሄድ፣ ከቤተሰብ አፈንግጦ የወጣ ነገር ህይወቱ እንደማያምር እያስረዳት ማለት ነው።
ለእኔ እኮ ምንም የነገርሽኝ ነገር የለም። ሀይሚ፣ እዚህ ነገር ውስጥ እንድገባበት ያደረግሽኝ ነገር የለም።
እኔም አሁን የሰማሁት።
ይህ አንቺ እኮ ድሮም ብታቂም አንቺ ስትሰሚ እኮ የራስሽን ውሳኔ በደንብ ነው የወሰንሽው። በደንብ ከመግቢያው ጀምረሽ እኛን ሁሉ ጭልል እኮ ነው ያረግሽን። ጭልል።
እኔ አንገቴን ድፍት ላድርግልህ።
ኧረ ነው።
እኔ prank ካደረገች በኋላ እኔ ልቀንጠስልህ፣ እኔ ልደፋልህ፣ እኔ ልታሰርልህ የምትለው ነገር እንዴት አንጀት እንደምትበላ እኮ እዩዋት እስኪ። እንደው የዛሬው ነገር፣ እንደው የዛሬው ርዕስ ወደዳችሁት? እግዚአብሔርን አሪፍ ትምህርት አለው ግን ማለት ነው። ቡቡዬ ጨጓራውን ላጥ ነው ያደረገው። እንደው ምሳ ከበላ በኋላ ነው ያጨለልሽው ወይስ እንደው መቼ ነው ያጨለለችው? ቤተሰብ ማወቅ አቃተኝ። ቪዲዮ የተሰራው እርግጠኛ ነኝ live ላይ እንደዛ ጨጓራው ሲያገሳው የነበረው የዚህ ንዴት ነው። ወይኔ አንድ ቀን ፉር እንዳይልብሽ እፈራለሁ። እኔ በዚህ አጋጣሚ ሀይምዬ ይሄ እንዲህ በጣም እንዲህ በቃ የሆነ ጠንካራ prank ይቅርብሽ፣ እንደው ያጣላችኋል እያልኩ እኔ በጣም እፈራለሁ። ዛሬ ተጨንቄ ተጠብቤ ብቻ በስመ አብ አልመሽ ብሎኝ ቪዲዮን ካየሁ በኋላ በቃ መስራት ራሱ በቃ የሆነ ደበረኝ፣ ሞራል የተነካ። እግዚአብሔርን ደግሞ ምን መጣባቸው ብዬ ያላሰብኩት ጉድ የለም። ቤተሰቦች መሀል ገብቼ ሰላም ልበል ምን ልበል? አሁን ለነገሩ ቀኑን ሙሉ አብረን ስለዋል እንዴት አረፈዳችሁ? እንዴት ናችሁ? እኔ ደህና ነኝ ፈጣሪ ይመስገን። የኔ ውድ ቤተሰቦች ዛሬ እንግዲህ ስትጨነቁ voice ያደረጋችሁ ልጆች መልሳችሁ ተገኝቶላችኋል። ይቺ ሀይሚ ናት፣ ይቺ ሀይሚ ናት የምትሰራልን guys። እንደዛ ስታጨልለን የዋለችው ወይኔ ወይኔ በላቸው። ስንቱን አሰብኩት። የት የት ሄጄ ተመለስኩ። ይቺ ልጅ ምን ሆና ነው በአመቱ ደግሞ እንደዚህ ተመልሶ መጣባት ብዬ በኢየሱስ ስም ይቅር ይበለኝ አሰብኩትን ሁሉ ማለት ነው። እና ውድ ቤተሰቦች ሁላችሁም ተጨንቃችኋል፣ ተጠባችኋል። ያው እንግዲህ እንደምታዩት ነው። እኔ ግን ብያለሁ prank ነው። ግን ብሩኬ prank ያደርጋት ነው የመሰለኝ እንጂ ጭራሽ ሀይሜ prank አድርጋ አልመሰለኝም። እና ቤተሰቦች እኔ የምፈልገው ነገር ሀይሚ prank ስታረግም አይታችኋል። Character ዋ እንዴት ውስጥ ስምጥ ብላ ነው የምትገባው። ብሩኬን prank ሲያረግ መረዳት መቻል አለባችሁ። ሀይሚዬ ሀይሚዬ አትበሉ። በቃ prank prank ነው። በቃ እሱም አቅሙን ይጠቀም። በቃ አቅሙን ይጠቀም። ነገር ግን እንዳትጣሉ አደራ አደራ። እውነት በጣም ነው በቃ የዛሬው በተለይ በቤተሰብ ደግሞ ብሩኬ ታውቃላችሁ አይደራደርም። እንዴ እንዴት አይነት መልስ እንደሰጣት ግን ውፍ ያኮራል። እግዚአብሔርን ቡቡዬ ረጅም እድሜ ተመኘሁልህ። የምሬ ነው። እግዚአብሔርን ከደስታ ጋር ከስኬት ጋር ወደፊት ጉዞ ወደፊት። ግን ጨጓራህን እንደው እኔ እንጃ በእንደዚህ በትንሽ ትልቁ የምትልጠው ከሆነ ነገ የባሰ ነገር ነው የሚያጋጥምህ። ነገራቶችን በቃ ማለት የሆነ ቀለል አድርገህ ለማየት መሞከር መቻል አለብህ። ምክንያቱም ይህንን ስልህ ሀይሚ ሁልጊዜም በቃ prank እንደምታደርገህ አንተ ጭንቅላትህን ready ማድረግ አለብህ። የሚያስደነግጥም ነገር ሆነ ምንም ሆነ ስታደርግህ በቃ ጭንቅላትህን ready ማድረግ በቃ ለነገራቶች እንዲህ ቅጥል አለ ማለት እንዲህ በጣም እኮ የተቃጠለው አልጋውን እንዴት እንደመታው በእጁ አይታችኋል አይደለ? So መረጋጋት በቃ ማለት እንደዚህ ይፈጠራል። እንዲህ አይነት እንደውንም እኮ ሀይሚን prank ስትደረግ ፊቷ ልታለቅስ ትሞክራለች ምናምን ነገር ቶሎ ሳታለቅስ እሱ ደግሞ ቁርጥ ነው የሚያደርገው። ብሩኬ ደግሞ እንደምታዩት ቢፈለጥም እንኳን ቢቆረጥም እንባ አይወጣውም። በቃ የውስጡን በውስጡ ነው ውስጡ ነው ርር ብግን የሚለው እንጂ ምንም አይነት ነገር እንትን አይልበትም። በቃ አሁን ብዙ ማራኪም ያለቅሳል፣ አብርሃምም ያለቅሳል፣ ሁሉም ያለቅሳሉ።
ሰላም ጤና ይስጥልን።
እኔ ብሩኬ ግን እስካሁን ድረስ ያለቅሳል አላይቼዋለሁ በህይወቴ ማለት ነው። አለማልቀሱም ነው እኔ በቃ በጣም የማደንቀው ብሩክን። እግዚአብሔርን ነገም ተነገ ወዲያም ባህል ያሳየኝ ፈጣሪ ማርያምን ነው የምላችሁ። እግዚአብሔርን እኔ ወንድ ልጅ ሲያለቅስ አልወድም። ሀይሚሻዬ ደግሞ prank ሽን ይችን እንደዚህ በቃ ምንም መወላወያ መግቢያ መውጫ የሌላት prank ሽን ማለት ነው ቀነስ አድርጊያት። በቃ ማለት ስራ ነው እናውቃለን። ነገር ግን ደግሞ ቢያንስ በቃ እንዲህ በጣም ጭንቀት ውስጥ ሲገባ ቢታመምም ነገር ሌላ ጣጣ ስለሆነ ያኔ በረድ ብትይ በጣም ጥሩ ነበር። ረጅም ጉዞ አሁን በጣም ብዙ በቃ እንዲቃጠል እድሉን ነው የከፈትሽው ሀይሚሻ፣ በዚህ አጋጣሚ ማለት ነው። ያው አስተያየት ስንሰጥ አትናደዱ ቤተሰቦች፣ ሀይሚን እንዲህ አልሻት እንዲህ አትበሉ፣ ማስተካከል አለባት። ምክንያቱም ነገ የሚበላሽባትም ህይወት እዚህ ጋር ለእሷ ዋጋ ያስከፍላታል። ስለዚህ እያንዳንዱ prank ሰው በ prank ብዙ ትዳሩን ያጣለ፣ ብዙ ቤተሰቡን ያጣለ፣ ብዙ ነገር እንትን ያለ የተበለሻሹ ህይወቶች አሉ፣ ታውቋቸዋላችሁ። So ያ ነገር ከመፈጠሩ በፊት እንደዚህ የሚዋደዱ ልጆችን፣ እንደዚህ የሚያምርባቸው፣ ሁሉ ነገር በእነሱ የሚያምር፣ እነሱን ደግሞ መጥፎ ነገር ሲያደርጉ ከመጥፎ ነገራችሁ ተቆጠቡ ማለት ግድ ነው። ቤተሰቦች፣ እኛ እኔ የእውነቴን ነው የምላችሁ፣ የምትወዷቸው ሰዎች ሀይሚ እንደዚህ አይነት በጣም ጥንክር ያለ prank ባታረጊ በጣም ደስ ይላል። ስራ ነው እናውቃለን፣ ግን ይቅር እንደዚህ በጣም በቃ ተስፋ የሚያስቆርጥ፣ ለዛውም በቤተሰብ አስባችሁታል። በጣም የሚከብደው ግን ቡቡዬ መልሱን ትክክሉን ነው የተናገረው። ትክክሉን እግዚአብሔርን ቡቡ ኮራንብህ። የምሬ ነው። ለአንተ ለተቃጠል ነው ቤት እናግዝ እንጂ እኔ እኮ ሲጀመር እኮ ሰሊናዬ የሚለው ሙዚቃ አያችሁ ከ prank ኡ በኋላ ነው የተሰራው። የሆነ ነገር አለ ብያለሁ። ገብቷችኋል አይደለ? እኔ ገምቻለሁ፣ በቃ ገምቻለሁ። ግን ቪዲዮ የተሰራው ሄደው ምሳ ከበሉ በኋላ ይሁን ምሳ ከበሉ በፊት ይሁን I don't know፣ አላውቅም።
እንግዲህ እውነት ይሁን
እሱ ብቻ ነገር አይገባኝ እንጂ ያቺ ሙዚቃ ስትዘፈን ሲጀመር የጨረቃ family አውቀዋል። ሁሉም የሆነ ነገር አለ ቡቡ ጋር ብለዋል። ሰው ማታ ላይ መጥቶ እኔ እንደዛ ዝም ብዬ ነው ምናምን አለ። ሲያስበው በቃ ሄዳል ያለችውን ነገር ተረጋግቶ ሲያስበው ብትሄጅብኝ እንኳን ብሎ እንደዛ ነው የዘፈነው። ሲጀመር ቡቡ የሚዘፍናቸው ዘፈኖች ሀይሚ ጋር አንድ ነገር ሲፈጠርና የሆነ ነገር ሲኖር ብቻ ነው። ይሄ የታወቀ ነው። ሁሉም family ያውቋል ሲጀመር። So ለማንኛውም ቡቧችን ያው እንግዲህ ተጽናና። ይሄ ነገር ትናንት ስለሆነ የተደረገው ዛሬ ላይ ያው normal ነው የሚሆነው ብዬ አስባለሁ። የኔ ውድ ቤተሰቦች፣ እንዲሁም ደግሞ live ላይ ከመጣ በኋላ አላውቅም። እስካሁን ድረስ ግን እኔ ስራ busy ነበርኩኝ። ቪዲዮአቸው እንደተለቀቀ አይቼ በቃ ቪዲዮ መስራት ራሱ ደበረኝ። ምክንያቱም ቀኑ ሙሉ ስጠብቅ የነበረው በቃ ምንድን ነው የተፈጠረው ብዬ ስጨነቅ ነበር። አይታችኋል ብዙዎቻችሁና የኔ ውድ ቤተሰቦች ሰላም መሆኑ በጣም ደስ ብሎኛል። ጋሽዬ በብሩክ አይደራደርም፣ ምንም አይልም። ሲጀመር family ውስጥ ምንም እና እኔ በብዛት የተረበሽኩት ብሩክ share ባደረገው ነገር ነው። ከቤተሰብ ምን መጣ ብዬ ነው የደነገጥኩት። እና በስማም ያልጠበቅ ነው ደግሞ ሀይሚ ጭራሽ መግቢያው ላይ ስቸክስ አረ ጨንቆኛል እኔ ራሴ አላዳምጥሽም ብዬ መጨረሻ ላይ ሲሄድ prank ነው ስትል እንደገና ተመልሼ ነው ቪዲዮን ያዳመጥኩት። እንዴ ማን ሲጨነቅ ቪዲዮ እስኪያልቅ ይጠብቃል? ከዛ ተመልሼ ሳዳምጣት የሌለ ችከሳ እኮ ነው የቸከሰችው ስገባ ራሱ። እና ሀይሚዬ ኧረ አንዳንዴ ማስብ የለም፣ ስንቴ ነው prank የምታደርጊን እንዴ? አናሳዝንሽም? እንደኛስ ሌላው ቢቀር የሚያስጨንቅ ነገር ስትሰሩ አፖስቱ፣ በቃ ፎቶ እውነት ፎቶ አፖስቱ። ፎቶአችሁ በጣም ይረብሽ ነበር፣ የምሬ ነው። እና ለማንኛውም የኔ ውድ የጨረቃ family ዎች ሰላም ነው። ይኸው እንደምታዩት እንደ ጭንቀታችሁ ሳይሆን በቃ እንደ እግዚአብሔር ቸርነት ሰላም ነው። Prank ነው። ሀይሚ ናት የረበሸችው። አንቺ ረባሽ፣ አንቺ ቀጫጫ፣ ዛሬማ እንደው አለቅሽም፣ አናድሽኛል፣ ወንድሜን አበሳጭተሸዋል። ለእኔስ ባሌ ነው ምን አገባሽ አትይኝም ታዲያ መልሴን። ቤተሰቦች ለማንኛውም ይመቻችሁ። ግን በቃ በ prank ጉዳይ አትጨካከኑ። አሁን የቡቡ ምላሽ እንግዲህ አስቡት፣ በጣም ከባድ ነው የሚሆነው ቤተሰቦች። በዛ ላይ አሁን ጾም ተፈቷል። እስካሁን ጾምም ስለሆነ ያኔ ቃል አይደለ ሰው መጨቃጨቅ ምናምን እንደዛ ነገር ስለደበራቸው ይመስለኛል። አሁን ነገ ጾም ተፈቷል። ከዚህ በኋላ በቃ ጦርነት ነው። እኔማ በዓል በዓል ሲመጣ እነዚህ ልጆች ጠላት አለባቸው እንዴ እንዴት ነው ሰላም የማይኖራቸው ነው ያልኩት። በቃ 3 ቀን 4 ቀን ሄድባችሁ ነበር አላለችም ሀይሚ? ወይኔ ያስኬዳል። እውነት ያመጣሽው ርዕስ ብታደርጊው ማለት ነው። የምር በጣም እኮ ነው የሚያስኬደው። ፈጣሪ ትዕግስቱ ስጠኝ። እንኳንም በዚህ ተቋጨልን። ለማንኛውም አይደል ባይ አለም አይደል ቤተሰቦች እንኳን ተቋጨ በዚህ። ቤኪ ደግሞ ከካሜራ ጀርቦ አው አው ይላል። ወይ ለማንኛውም ቦቦ ተቃጠለ። ሀይሚዬስ አልቅሳ ትወጣዋለች፣ አልቅሳ ትወጣዋለች። ብሩኬ እኮ ጨጓራው ነው የሚጨሰው። ሀይሚ ታለቅሳለች፣ ወዲያው ትታለች። እሱን ደግሞ ካለቀሰች ያቋርጣል ቶሎ ብሩኬ ማለት ነው። ለማንኛውም እግዚአብሔር ይሁናችሁ የኛ ውድ ቤተሰቦች፣ እኛ ፍቅራችሁን ነው የምንፈልገው። ሰሞኑን የምናየው ነገር በጣም ደስ የሚል ፍቅር ነው እና እንዳታደፈርሱት አደራ፣ እንዳትኮራረፉ። የመልስ ምቱንም እንግዲህ እየተጋገዛችሁ ቤተሰቦች እየተጋገዛችሁ አድርጉት እና እኛስ መቼ prank እናርጋቸው? ቤተሰብ እስኪ ተመካከሩ። መቼ prank እናርጋቸው? በምንስ prank እናርጋቸው? እኛ እነሱ prank ያደርጉናል፣ እኛ በምን እናርጋቸው? ብቻ ለማንኛውም ይመቻችሁ። እንኳንም ሰላም ሆኑ ሀይሚና ቡቡ፣ ሰላማችሁ ብዝት ይበልልኝ። መልካም አዳር። Bye bye።